ዮራ ቶራድ የዴርቶጋዳ አራተኛ መጽሐፍ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋጽዮን ዳንኤል። ቪላ ደሌቫ ኮሎምቢያ። ከ4000 ካሬ ሜትር በላይ በሆነ መሬት ላይ የተንጣለለው የዶን ቦናኖ ግቢ ዘመናዊ የጦር መሳሪያ በታጠቁ ፈርጣማ ፈርጣማ ጋርዶች ይጠበቃል። ጥቅጥቅ ባለ ደን በተሞሸረው በዚህ ግቢ ውስጥ የምታርፍ ወፍ ሳትቀር በዓይነ ቁራኛ ትታያለች። ወደ ውስጥ የሚዘልቅ የታወቀም ሆነ ለጉዳይ ተጠርቶ የመጣ ወዘልውጥ ሰው ጥብቅ ፍተሻ ይካሄድበታል። ታዲዮስ ኢያሱ ቆዳውን የገፈፉት እስኪመስለው ድረስ በፈርጣማዎቹና ጊንጥና እባብ ክንዳቸው ላይ በተነቀሱት ጋርዶች ተፈትሾ ሲያበቃ አንዲት ሴት ተጠርታ መጣች። ሴቲቷ ከውስጥ ሱሪና ከጡት ማስያዣ በቀር የለበሰችው ሌላ ነገር የለም። መለመሏ ናት ማለት ይቀላል። መላ አካሏ እንደ ቤተ መቅደስ ግድግዳ በስዕል ንቅሳት ተዥጎርጉሯል። የዓይኖቿ ሽፋሎች ኩል ተደፍድፎባቸዋል። የዓይኖቿ ጭራዎች ቀጥ ቀጥ ብለው ከመቆማቸው የተነሳ እንደ ጃርት እሾህ የሚዋጉ ይመስላሉ። መላ አካሏ ከምላስ የተሠራ ይመስል አብለሊት እንደ በላች ፍየል በስፓኒሽ ቋንቋ ትለፈልፋለች። ታዲዮስ ኢያሱን ስታስተውለው ከቆየች በኋላ ሌላ የማጣሪያ ፍተሻ አደረገችለት። ሁልጊዜም በዚህ ሴት ሳይፈተሽ ማንም ሰው ወደ ዶን ቦናኖ አይቀርብም። ከዚህ ሴት ፍተሻ የሚያመልጥ አንድም አደገኛ ነገር እንደማይኖር ይነገርላታል። በአካባቢው የታወቁት ካርዲናል እንኳን በዚህ ሴት ሳይፈተሹ ወደ ዶን ቦናኖ ቀርበው አያውቁም። በሴት መፈተሽ እንግዳ ነገር ቢሆንበትም በዚህ ሴት ጣቶች መላ አካሉ ሳይበረበር ማንም ቢሆን የዶን ቦናኖን ፊት አያይም። ይህ ብቻ አይደለም። ታዲዮስ ኢያሱ ሌላ ፍተሻ እንደሚቀረው ያውቃል። ሴቷ ፈትሻው እንደጨረሰች ካላ ብላ ተጣራች። ወዲያው አንዲት ጦጣ እየዘለለች መጣችና ከታዲዮስ ትከሻ ላይ ዘላ ጉብ አለችበት። ወይዘሪት ካላ በፍተሻና በእጽ ማዘዋወር አንቱ የተባለች የዶን ቦናኖ ጦጣ ናት። የራሷ የግል ሐኪም ያላትና እጽ ማዘዋወርም ሆነ መፈተሽ ተክናበታለች ተብሎ የተጨበጨበላት ይህችው ጦጣ ታዲዮስን ምንቅርቅር አድርጋ ከፈተሸችው በኋላ ከኪሱ ውስጥ ካገኘችው የሲጋራ መለኮሻ በቀር እንግዳ የሆነ ነገር ባለማግኘቷ ዘላ ወረደችና የሲጋራ መለኮሻውን ይዛ እየተንበቀበቀች ወደ ቤት ሮጠች። ሁልጊዜም ወይዘሪት ካላ በፍተሻ ያገኘችውን ለማንም ሳትሰጥ ለዶን ቦናኖ ማስረከብ አለባት። ሴቲቷም ሆኑ ጋርዶቹ ይህችን ልዩ የሆነች የሲጋራ መለኮሻ ከዚህ በፊት ታዲዮስ ኢያሱ ይዟት እንደነበር ስለሚያውቁ በጦጧ ምርጥ ፈታሽነት ቢደነቁም ታዲዮስን ከዚህ በኋላ እዚህ ማቆም እንደሌለባቸው ስለሚያምኑ በሴቲቷ መሪነት ወደ ዶን ቦናኖ እንዲገባ ተፈቀደለት። ታዲዮስ ኢያሱ እንደ ሁልጊዜው በጦጣዋ ድርጊት እየተገረመ በዚህ ግቢ ውስጥ ያሉትን ለማዳ እንስሳት ግራና ቀኝ እየተመለከተ ወደ ውስጥ አመራ። በግቢ ውስጥ ጥቋቁር አናብርት፣ ፓሮትና ዘንዶዎች ይገኛሉ። የዶን ቦናኖ ጠላት የሆነ ማንኛውም ሰው ተገድሎ ወይንም እስከነ ነብሱ ለእነዚህ እንስሳት ይጣላል። ፓሮቶቹ ዩን ቦናኖ የሚለውን በመድገም ትዕዛዙ በጥብቅ እየተላለፈ እንደሆነ እንዲገባው ማንኛውም ሰው ላይ ይጮኻሉ። ጥቋቁሮቹ ነብሮች አስቸጋሪን ለመቅጣት ወደር የላቸውም። ዘንዶዎቹ በሬን እስከ ቀንዱ እንኳን ለማወጥ አፍታ አይፈጅባቸውም። በተለይም አንደኛው ዘንዶ ርዝመቱም ሆነ ውፍረቱ ገና ሲያዩት በድንጋጤ ይገድላል። ይህኛው ሞር ተብሎ የሚጠራው ግዙፍ ዘንዶ ሌላ ዘንዶ እየዋጠ ስላስቸገረ ለብቻው ቤት ተሰርቶለት ተቀምጧል። የዚህን ዘንዶ ጭካኔ የዶን ቦናኖ ጠባቂዎች ያውቃሉ። አንድ ጊዜ አንድ የተጠረጠረ የዶን ቦናኖ ጠባቂ ቢመረመር ወይድ ፍንክች የአባቤላዋ ልጅ ብሎ አልናገር ይላል። በዶን ቦናኖና በአብዛኛዎቹ ማፊያዎች ያልተጻፈ ሕግ መሠረት የተገረፈና የተመረመረ ሰው መልሶ ወዳጅ አይደረግምና ይገደላል። ይህንን ተጠርጣሪ ግን ለሌሎች ጠባቂዎች መቀጣጫ ይሆን ዘንድ ዶን ቦናኖ አንድ ዕድል ይሰጠዋል። ይኸውም ዕድል ወደ ዘንዶዎቹ ተጥሎ ካመለጠ ነፃ ተደርጎ ወደሚፈልግበት እንዲሄድ ነበረ። ሰውየው ለእነዚህ አደገኛ ዘንዶች ከመጣሉ እኔ እውጥ እኔ እውጥ እርስ በእርስ ይፋተላሉ። አንዱ በለስ የቀናው ዘንዶ ፈጠን ብሎ የሰውየውን ወገብ ጠፍንጎ ያስርና የሚለፈልፍ አፉን ዘግቶ መዋጥ ይጀምራል። ሌሎቹ ዘንዶዎች ተስፋ ቆርጠው ተጠቅልለው ሲቀመጡ፣ ታላቁ ዘንዶ ግን ሰውየውን የሚውጠውን ዘንዶ ከመጤፍ ሳይቆጥር ከሰውየው ጋር አብሮ ይውጠዋል። ይህንን ዘንዶ የመዋጥ ትርኢት ቆሞ ይመለከት የነበረው ዶን ቦናኖ በዚህ ሞር በተባለ ታላቅ ዘንዶ በመኩራራት ከዚያ ጊዜ ጀምሮ ሞር የሚል ስም አውጥቶለታል። ሞር የሚለውን ስያሜ የሰጠው ሞርሞርዲኖ የተባለ የጥንት ወዳጁን ለማስታወስ እንደሆነ በመናገር ሞር ማለት ለጠላቱ የማይመለስ ማለት ነው ሲልም የራሱን ትርጉም ሰጥቷል። ታዲዮስ ኢያሱ ወደ ዶን ቦናኖ አዳራሽ ሲገባ ወይዘሪት ካለ መለኮሻውን ለዶን ቦናኖ እያገላበጠች ስታሳይ ደረሰም። ዶን ቦናኖ በጥንቃቄዋ እየተገረመና በከፍተኛ ኩራት ካላን እያወደሰ ነበረም። በዙሪያው ስድስት እርቃን ሴቶች ከበው ይተሻሹታል። ከአዳራሹ መሃል የተዘረጋው ጠረጴዛ በሻማ ብርሃንና በወይን ደምቋል። ታዲዮስ ኢያሱ ለእርሱ አቀባበል ተብሎ ይህ ሁሉ እንደተሰናዳ ቆጥሮ እጁን ዘርግቶ በክብር ሊቀበለው ወደ ቆመው ቦናኖ እየተፍለቀለቀ ቀረበ። ዳጋ ኢትዮጵያ። የዴርቶጋዳ አባላትን ለሁለት ከፍሎ የሚያከራክር ሐሳብ ተፈጥሯል። አንደኛው ሐሳብ አልፋን ፈልጎ ሌላኛውን መደበቂያ መፈለግ ሲሆን፣ ሁለተኛው ሐሳብ ደግሞ የዳጋውን ውስጥ ዋሻ አጽድቶ ወደ ቀድሞ መመለስ ነው። ሚራጅና ጌራ ወደ ዋሻው ከተመለሱ በኋላ አልፋ ግብፅ ውስጥ እንደሚገኝና ሌላኛውን ሕዋስ የሚያውቀው እርሱ ብቻ እንደሆነ ነበር ክርክሩ የተጀመረው። አጉል ጊዜ ማባከን ነው። አልፋን በመፈለግ ጊዜ ከምናባክን ይህንኑ የቀድሞ ዋሻችንን አጽድተን ወደ ነበረበት መመለስ ነው ይላል አንዱ። ልክ ነው። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይላል ሌላኛው። ከማያውቁት ተራራ የሚያውቁት ጉድጓድ ይሻላል ማለቴ ነው። ጠላቶቻችን እንደ ዘንዶ ሊውጡን አሰፍስፈው እየመጡ ተጣጥበን እንጠብቃቸው ነው የምትሉት? እዚሁ እየተፋለምን እንሞታለን። ይህ ወገን ምን ማለት ነው? የመሞት ዓላማ ሕልምህን ለማኖር ካልሆነ ምን ዋጋ አለው? ያለንበትን ላያውቁም ይችላሉ። ገና ለገና የምድር ውስጡን መንገድ ያገኙታል ብለን በመስጋት ባድማችንን ጥለን ለምን እንሰደዳለን? ሰማይ ወድቃል ብሎ ባላ ተተከለ አሉ። ላያውቁት ይችላሉ ብሎ ማሰብ እንኳ አዋጭ አይመስልም። ጠላትን ዝቅ አድርጎ መገመት የኋላ ኋላ ዋጋ ያስከፍላል። ሁልጊዜም ዝግጁ መሆን በኋላ ሱሪ ባንገት ከማድረግ ያድናል። እንኳን የሁሉ ሰው የተጓዘበትን መንገድ ለመከተል አንድ ሰው አንድ ሰው እንኳን የተጓዘበትን ለማግኘት የሚቀልበት ጊዜ አለ። በዛ ላይ ከኋላችን ጥለን የመጣነው ምልክት ሊኖር ይችላል። በክርክሩ መሃል ከሁለቱም አንዱ ሳይሆን ቢቀርስ የሚል ድምፅ ከመሃል ተሰማ። ማን እንደተናገረው ግን አልታወቀም። ይህ ሁሉ የጦፈ ክርክር ሲደረግ በአርምሞ ሲያዳምጥ የነበረው ሚራዥ የራሱን ሐሳብ ሰነዘረ። ሁልጊዜም ሐሳቡን በመጨረሻ በማቅረብ ይታወቃል። ሁለቱም ሐሳብ ልክ ነው ሲል ጀመረ ሚራዥ። የአባቶቻችንን ቦታ ማጽዳቱና ወደ ነበረበት መመለሱ አስፈላጊ ነው።
በዚህ ዋሻ ውስጥ የተከሰከሰው የወንድሞቻችንና የአባቶቻችን አጥንት ተሰብስቦ በክብር ቦታ መቀበር አለበት። ጥቅርሻና ስብርባሪ ሁሉ ተጠርጎ ቤታችን የድሮ መልኩን መያዝ አለበት። ይህ የሀገራችን ኢትዮጵያ ተምሳሌት ነው። ሁሉም ነገር ወደ ነበረበት ክብሩና ልዕልናው መመለስ አለበት። የሚጀምረው ከየትም አይደለም፣ ከዚሁ ነው። ሁላችንም መጥረጊያችንን ማንሳት አለብን። ሀገራችንንም ሆነ ቤታችንን የወረሰውን ጥቀርሻ መጠራረግ አለብን። እዚህ የምንቀረው በሙሉ ይህንን የማድረግ ኃላፊነት አለብን። ሁለት ወይንም ሶስት ሰው ደግሞ አልፋን ፍለጋ ወደ ግብፅ ይላክ። የአባቶቻችን የሰሩት ሌላኛው ህዋስ ጠላት መጣም አልመጣም መገኘት አለበት። ደግሞም ቅድም እንደተባለው ጠላትን ዝቅ አድርጎ መገመት ያስጠቃል። ቀኝም ነፈሰ ግራ ሌላኛው ህዋስ ተፈልጎ ሁልጊዜ ከመሳደድ እንደ ከዚህ ቀደሙ በተረጋጋ ሁኔታ ዓላማችንን ለማሳካት ስጋት አልባ ቦታ ማግኘት አለብን። በዚህ የማይስማማ አለ ብዬ አላምንም። መጀመሪያ የመቀመጫዬን እንዲሉ ለዚህ ጉዳይ ቅድሚያ መስጠት ያስፈልጋል። ስለዚህ በተመሳሳይ ጊዜ ሁለቱንም ጉዳይ መሳ ለመሳ ማካሄድ ይቻላል። ይልቁንስ ጊዜ ሳናጠፋ ወደ ግብፅ የሚላኩትን ሰዎች መምረጥ አለብን ብሎ ዝም አለ ሚራዥ። ወደ ግብፅ የሚላከውን ሰው በዋናነት ሁለት ጉዳዮችን ማሟላት አለበት ሲል ሻጊዝ የሚራዥን ሐሳብ ያለማቅማማት ተቀብሎ ተናገረ። አንደኛ፣ አልፋ የሚፈለገው ገዳም ውስጥ በመሆኑ ገዳማዊ ሕይወትን በመጠኑ የሚያውቅ፣ ሁለተኛ በረሃውን መቋቋም የሚችል መሆን አለበት። ምን ጥያቄ አለው? ሲል ጌራ ወደ ሚራዥ ተመለከተ። ሚራዥ ሁለቱንም ያሟላል። እኔም ብሆን የዴር 33 መሪ መጨበጥ አይቀርም። ሌላ አንድ ሰው ከተጨመረ በቂ ነው። እኔ አለው አለች ሜሮዳ ወዲያው የተቆረጠ እጇን መዥርጣ። ሌላ ወዶ ዘማች አለ ሲል ዣንጊዳ እጁን እሱም አወጣ። እኔስ ስትል ሲጳራ ሁሉም ወደ እርሷ ግራ በመጋባት አፈጠጠ። እመጫት መሆንሽን ረስተሽው ነው? ሻጊዝ ይህንን ሲናገር ሁሉም ያፈነውን ሳቅ ለቀቀ። ይልቁንስ እኔም አለው። ሻጊዝ አንተ እንኳ እዚህ ያለውን ሁኔታ ብታስተባብር ይሻላል፣ እኛ እንበቃለን። መነኩሴ እንጂ አሸባሪ ለመያዝ እኮ አይደለም የምንሄደው አለ ሚራዥ በቂ እንደሆነ በመገመት። ካልክ እሺ፣ ሆኖም የምትሄዱት ወደ ግብፅ መሆኑን አትዘንጉ። በሆነ አጋጣሚ ብትያዙ ያለ አንዳች ፍርድ ማንኛውም ሰው በጋንጃችሁ ሊያርዳችሁ እንደሚችል ማወቅ አለባችሁ። አበሻ መሆናችሁ ከታወቀ ግብፅ ውስጥ ይህ ሁልጊዜም የሚደረግ ጉዳይ ነው። አያሌ ኢትዮጵያውያን የግብፅን በረሃ አቋርጠው ሲሰደዱ አንገታቸው ተቀልቶ የበረሃ አሞራ መጫወቻ መሆናቸው የተረጋገጠ ነገር ነው በማለት ሻጊዝ አስጠነቀቀ። ለነሚራዥ ሽኝት ከተደረገ በኋላ መሸትሸት ሲል ዴር 33 ከዳጋ ደሴት ተነስታ ሰማዩን እየሰነጠቀች የሰሜኑን አቅጣጫ ያዘች። ቦሌ አዲስ አበባ። ኒቆዲሞስና ዶናልድ ስለ ክፍያው አፈጻጸም ተነጋግረው እንዳበቁ፣ እረ ለመሆኑ የኢንጂነሩን ጥቁር ሳጥን ለምንድን ነው የምትፈልጉት? ሲል ኒቆዲሞስ ሌላ ጥያቄ አስከተለ። ለመሆኑ ምን ቢኖርበት ነው? ዶናልድ ፈገግ ብሎ ጥቂት አሰብ አደረገና አታውቁም ነበር ሲል ጥያቄውን በጥያቄ መለሰለት። የማታውቁትን ዕቃ ነው ለመሸጥ ስትደራደሩ የኖራችሁት ሚስተር ኒቆዲሞስ? ይህን አታውቅም ብዬ ለማመን እቸገራለሁ። በእርግጥ ጫፍ ጫፉን ቀደም ሲል ሰምቻለሁ። ሰርጎ ገብ አባሎቻችን አንዳንድ ተረት ተረት የሚመስል ነገር ነግረውኛል። እኔ ግን ከአእምሮዬ ጭራሹን አስወጥቼዋለሁ አለ ኒቆዲሞስ ስለ ጥቁሩ ሳጥን ሚስጥር የሰማውን ለማስታወስ እየሞከረ። የጥንት አፈ ታሪኮችን በእንደዚህ አይነት አስማት መሰል ታሪኮች የተሞሉ ስለሆኑ በጥቁሩ ሳጥን ውስጥ የሚገኘው ሚስጥር ዕፀ መሰውር ነው ሲሉኝ አላመንኩም።
ሚስተር ኒቆዲሞስ፣ የጥቁሩ ሳጥን ሚስጥር በሙከራ የተረጋገጠ ሳይንሳዊ ሚስጥር እንጂ ተረት ተረት ቢሆን ኖሮ እኛም ይህን ያህል ባልደከምን። ኢንጂነር ሻጊዝ በሎስ አላሞስ የምርምር ማዕከል ውስጥ የሞከረው በሚስጥር ተይዞ የነበረ ረቂቅ የምርምር ውጤት ነው። አንድ ብቻ አይደለም፣ የብዙ ግኝቶች ቀመር የተቀመጠበት ሳጥን ነው። ለምሳሌ አንዱን ተረት የሚመስል ግን እውነት የሆነ ግኝት ልንገርህ።
ዶናልድ የጥቁሩን ሳጥን ሚስጥር ያብራራለት ጀመረ።
ግኝቱ በየቀኑ ከሚገጥመን እውነታ ላይ ተመስርቶ የተፈለሰፈ ግኝት ነው። በቀላሉ ለማስረዳት ያህል ከእይታችን ላይ የተጨለፈ ፈጠራ ነው። ያለመታየት ሚስጥር። እንደሚታወቀው የትኛውንም ቁስ አካል የምናየው በላዩ ላይ የሚያርፈውን የብርሃን ጨረር አንጸባርቆ ወደ አይናችን ሲያደርሰው ነው። ብርሃንን ውጦ የሚያስቀር፣ የማያሳልፍ ወይንም መልሶ የሚያንጸባርቅ ቁስ አካል ሊታይ አይችልም። ሆኖም ሙሉ ለሙሉ የብርሃንን ጨረር ውጦ የሚያስቀርም ሆነ የሚያሳልፍ ፍጹም ቁስ አካል የለም። በዚህ የብርሃንና የቁስ አካል መስተጋብር ጠባይ ላይ በመመስረት ነው እንግዲህ ይህ መሰውር የተባለው ግኝት የተገኘው።
ሚስተር ዶናልድ፣ የምትለኝ ግኝት የእኛን አገር አፈ ታሪኮች የሚመስል መሳጭ ታሪክ ቢሆንም አሁንም ለማመን ያስቸግረኛል። ለምሳሌ በቀድሞ የጎንደር ነገሥታት ዘመን አንድ የታወቀ አስማተኛ ነበር ይባላል። ስሙን ካልዘነጋሁት ሊቁ እስክንድር ይባላል። እስክንድር የንጉሡ ቅርብ ወዳጅና ቤተኛ ሆኖ ከቤተ መንግሥት የማይጠፋ ባለሟል ነበር። ታዲያ በዚህ ወቅት የንጉሡ ሚስት በእስክንድር ፍቅር ትወድቃለች። እስክንድርም እንደዚያው እሷን ለማየት ዘወትር ወደ ቤተ መንግሥት ሲመላለስ በፍቅር መንደዳቸው እንዳይታወቅ ዕፀ መሰውሩን ተቀብቶ ወደ ቤተ መንግሥት ሲገባ ማንም አየውም ነበር ይባላል። እንዲያውም ወደ ንጉሡ ማዕድ ከንግሥቲቱ ጎን ተቀምጦ እጁን ይሰድ እንደነበር የታወቀው ማንም የማይቆርስበት በኩል ያለው የመሶቡ እንጀራ አልቆ የመሶቡ ቂጥ ሲጋለጥ ነው ይባላል። በኋላ ከንግሥቲቷ ጋር በስውር የሚያደርገውን ብቻውን በቅላጭ ለማድረግ ይዟት ይሰደዳል። የንጉሡ ወታደሮች እየተከታተሉ ሲያሳድዱት ጣና ሐይቅ ውስጥ ወደምትገኝ ደሴት ይገባል። የንጉሡ ወታደሮች ወደ ደሴቲቷ ቀርበው ሲከቡትም ደሴቲቷን ይሰውራታል። እስከ ዛሬ ድረስ እስክንድር የሰወራት ደሴት ጣና ሐይቅ ውስጥ እንደ ቤርሙዳ ተሰውራ ትኖራለች ይባላል። እንዲህ አይነት አፈ ታሪኮች በሀገራችንም ሞልተዋል።
ይሆናል። ምክንያቱም አለመታየት የሰው ልጅ የዘወትር ምኞት ነው። ለዚህም ግማሹ ኮፍያን፣ ግማሹ ጨለማን ተገን ለማድረግ ይሞክራል።
ዶናልድ ብሉ ሌብሉን ተጎንጭቶ ሊቀጥል ሲል ኒቆዲሞስ አቋረጠው። ታዲያ የእኛ ኢንጂነር የቀን ጨለማ በቅባት መልኩ ፈጠረን የምትለኝ?
ከተፈጠረማ ቆይቷል። ጽንሰ ሐሳቡ በመስፋፋቱ በተለያዩ አካባቢዎች ጭምጭምታዎች እየተሰሙ ነው። እንዳልከው ጨለማን በቅባት መልኩ የፈጠረው ሻጊዝ ከዚህ በፊት ከተደረጉ ሙከራዎች በላቀ ሁኔታ ነው።
ለመሆኑ ጥቅሙ ምንድን ነው?
ኒቆዲሞስ ፈጠራውን በማጣጣል አይነት ትከሻውን ወደ ላይ ናጠ። ጥቅሙማ የትየለሌ ነው። ለምሳሌ የኔ ሀገር አሜሪካ ለስለላ ተቋሟ በዓመት በቢሊዮን የሚቆጠር ዶላር ታወጣለች። በየሀገሩ መረጃ ለሚሸጡልን ቅጥረኞች አያሌ ዶላሮችን ታፈሳለች። ይህም ሆኖ ብዙ ኦፕሬሽኖች በጸረ ስለላ ተቋማት ይከሽፋሉ። ነገር ግን ይህ ዕፀ መሰውር ቢኖር ኖሮ በጠራራ ፀሐይ ጨለማን በቅባት መልኩ የተቀባ ወኪላችን የትኛውንም ሚስጥር ይዞ መሰስ ቢል ማንም አያየውም ነበር።
ለመሆኑ ሳይንቲስት ሻጊዝ ይህንን ዕፀ መሰውር በጥቁሩ ሳጥን ውስጥ እንደያዘ እርግጠኞች ናችሁ?
100% አለ ዶናልድ ፈርጠም ብሎ። እሱ ብቻ አይደለም በጥቁሩ ሳጥን ውስጥ ያለው፣ ሌሎች አሁን ዓለም ያልደረሰባቸው ቀመሮች ጭምር እንዳሉ ይታመናል።
ይህ እኮ ታዲያ ለእናንተ በጣም አደገኛ ነው። ይህ ሚስጥረ መሰውር ለጠላቶቻችሁ ሰላዮች ቢሸጥ እኮ ዋይት ሀውስን እንደ ማድ ቤታቸው ሽር ጉድ ቢሉበት አይታዩአችሁም። የሚሳኤል ማስወንጨፊያችሁንና ሳተላይቶቻችሁን ሁሉ አመድ ቢያረጓቸው አይታዩአችሁም። በጥቅሉ መኖር የምትችሉት የጨለማውን ቅባት በተቀቡት ሰዎች ቸርነት ብቻ መሆኑ ነው። ያንተ ያለ።
ኒቆዲሞስ አይኖቹን ጎልጉሎ ዶናልድን ተመለከተው።
የአሜሪካ ጠላቶች ደግሞ ለእናንተ ምህረት የሚያደርጉበት አንዳችም ምክንያት የላቸው
ካለ በኋላ ኒቆዲሞስ ጥቂት አሰብ አድርጎ፣
ስለዚህ የጠየቅኩት ክፍያ በቂ አይደለም ማለት ነው። ይህንን ሰውዬ እስከ ጥቁሩ ሳጥን ይዤ ካስረከብኩ የጠየቅኩትን እጥፍ እፈልጋለሁ። ይህን ታላቅ ኦፕሬሽን ለማካሄድም በቅድሚያ 3 ሚሊዮን ዶላር ከዋናው ክፍያ የማይቀነስ እፈልጋለሁ። በነገራችን ላይ ይህንን ታላቅ ኦፕሬሽን ዘመቻ ዕፀ መሰውር ስል ሰይሜዋለሁ።
ኒቆዲሞስ ይህንን ብሎ ሲያበቃ ዶናልድ ለረጅም ደቂቃዎች አሽካካ። ሚስተር ኒቆዲሞስ ስማኝ፣ ይህን ሳይንቲስት እኮ እኛ ብቻ አይደለም የምንፈልገው፣ እናንተም አድናችሁ መያዝ ያለባችሁ አደገኛ ሰው ነው። የመሰረተው ድርጅት እኮ የእናንተም መንግስት ከስሩ መንግሎ ለመጣል የሚታገል ድርጅት እንደሆነ አሳምረን እናውቃለን። ይህ ዘመናት ህልሙ ነው። እኛ ደግሞ እንደምታውቀው የሚያዋጣንን ከመምረጥ ወደ ኋላ አንልም።
ማለት ይህን ሽምቅ ተዋጊ ቡድን እንደግፋለን ብለህ እያስፈራራኝ ነው? ያ አሸባሪን ከመደገፍ በምን ይለያል? ዴርቶ ጋዳ እኮ እኛ በድብቅ አፍነን የያዝነው አሸባሪ ቡድን ነው።
ሚስተር ኒቆዲሞስ፣ ያም ሆነ ይህ ሳይንቲስት የጋራ ጉዳያችን ነው። ክፍያውን በተመለከተ ለመስማማት የምንችል ይመስለኛል። ሆኖም ጊዜ ሳንፈጅ ኦፕሬሽኑን ማጠናቀቅ እንፈልጋለን
በማለት ዶናልድ ለመለሳለስ ሞከረ። ስለ ኦፕሬሽኑ አትጠራጠር። እንደ ፍልፈል ቆፍሮ ከገባበት ገደል ቆፍረው ለማውጣት ጥፍሮቻቸውን ያሾሉ ቀያይ ቀበሮችን በበቂ ሁኔታ አሰልጥነናል
አለና ኒቆዲሞስ ከግድግዳው ላይ የተሰቀለውን ሰፊ screen አበራው። በመቀጠልም ቀያይ ቀበሮች ተብለው የተሰየሙትንና ስማቸውን የሚመስል መለዮ የለበሱ ኮማንዶች ሲሰለጥኑ የሚታዩበትን ፊልም ጋበዘው። አስቄጥስ በረሃ፣ ግብፅ። ዴር 33 በጣና ሐይቅ ላይ እንደ ጀልባ እየተንሳፈፈች ስታኮበኩብ ከቆየች በኋላ ከኋላና ከፊት ልባስ አካሏ ወጥቶ እንደ ሸፈናት ክንፏን ከጎንና ከጎኗ አውጥታ ዘረጋችና ፍጥነቷን ጨመረች። የሰሜኑን አቅጣጫ እንደያዘችም ወደ ሰማይ ወጥታ መክነፍ ጀመረች። እንደ ሽብሽቦ የተጨባበጠውን የኢትዮጵያን መሬት ቁልቁል እያየች ከጨረሰች በኋላ ጥንታዊውን የኑቢያን ምድር እየገረመመች የሱዳንን ልሳነ ምድር ጨርሳ የአባይን ሸለቆ በመከተል የግብፅን በረሃ ተያያዘችው። የግብፅን ምድር ለሁለት ሰንጥቆ የሚያልፈው የአባይ ወንዝ በስተግራ ምዕራባዊውን በረሃ፣ በስተቀኝ ደግሞ ምስራቃዊውን በረሃ እያረሰረሰ ነፍስ ዘርቶበት ያልፋል። የግብፅ ታላላቅም ሆኑ ታናናሽ ከተሞች የተመሰረቱት ይህንኑ ወንዝ ተከትለው ነው። ሚራዥ የግብፅን ምድር ቁልቁል እየተመለከተ ከጥንታዊቷ ምስር እስከ አዲሷ ግብፅ ድረስ ቁልጭ አድርጎ የሚያሳየውን ካርታ ተርትሮ የአስቄጥስ በረሃ የሚገኝበትን አቅጣጫ ተመለከተ። የአስቄጥስን በረሃ ካርታው ላይ ከአባይ ወንዝ በስተቀኝ በኩል ከሚገኘው ምስራቃዊው በረሃ ውስጥ ካገኘ በኋላ በቀይ ማርከር ከበበውና እንደገና ቁልቁል የግብፅን ምድር መመልከት ጀመረ። በዓይነ ሕሊናው የሚያልፉበት ምድር ጥንታዊ ታሪክ ይሳልበት ጀመረ። ጥንታዊቷ ምስር አርነት ከመውጣቷ በፊት አንዷ የኢትዮጵያ ክፍለ ሀገር እንደነበረችና የጥንታዊ ስልጣኔዋ አሻራ የሆኑት ፒራሚዶቿን ያሳነጹት 12 ፈርዖኖችም ኢትዮጵያውያን እንደነበሩ ያነበበባቸው ጥናቶች በቀለም እየተኳሉ ከአእምሮ ተሳሉ። ይህ ሁሉ ታሪክ በቀለም በመሳል በፊደል በመኳል ቀርቶ የዛሬዋ ኢትዮጵያ አይጥ እንደበላው ቆዳ ተቀርጥፋ ተቀርጥፋ ከማለቋ የተነሳ በብዙ ኪሎ ሜትሮች ከኋላው እንደቀረች ያሰበው ከናስር ሐይቅ አለፍ ብሎ በተንጣለለው የአስዋን ግድብ ላይ ሲያልፉ ነበረ። በበረሃው መሃል የሚጥመለመለውን
የአባይ ወንዝ ተከትለው ለሰዓታት ሲበሩ ከቆዩ በኋላ ወደ ካይሮ ከተማ የሚጥመለመለውን ወንዝ ወደ ግራ ትተው ጭው ያለውን የምስራቁን በረሃ ተያያዙት። ተመልከት ሚራዥ፣ አለው ጌራ ቁልቁል እያመለከተው። ከታች በረሃው መሃል የምታየው ከተማ የግብፅ ምስጢራዊ የጦር ሰፈር ነው። የተራቀቁ ሚሳኤሎች ለመወንጨፍ የሚዘጋጁበት የጦር ሰፈር። ዴር 33 ከራዳራቸው እይታ ውጪ በመሆኗ እንጂ ይህኔ የአየር ክልላቸውን ጥሰን ስንገባ ከመቀጽበት እንደ ወፍ ነበር የሚያወርዱን አለው። ግብፅ 470 ሺህ መደበኛና 1 ሚሊዮን ተጠባባቂ ኃይል ያላት፣ በአፍሪካ ወደር የሌለው የሚባል ጦር ያላት ሀገር ናት። ሚራዥ 2000 ከተባለው ፈረንሳይ ሰራሽ የጦር ሚግ በተጨማሪ ሌሎች አሜሪካ፣ ሩሲያና ቻይና ስሪት በሆኑ ተዋጊ ጀቶች የተደራጀ የአየር ኃይል አላት። ከዚህም በተጨማሪ የሚሳኤል አረሮች ማስወንጨፊያ የተሸከሙ መርከቦች የታጠቀ ጠንካራ የባህር ኃይል አላት። ኢትዮጵያ አባይን መገደብ ከጀመረች ወዲህ የጦር ኃይሏን በዘመናዊ መልኩ ለማደራጀት ዘመን ያለፈባቸውን ሩሲያና ጀርመን ስሪት የጦር መሳሪያዎቿን በዘመናዊ መሳሪያዎች በመተካት ላይ ናት። ውስጣዊ ፖለቲካ አለመረጋጋት ባይገጥማት ኖሮ በኢትዮጵያ ላይ ወታደራዊ ጥቃት ከመሰንዘር ወደ ኋላ አትልም ነበር። ጥቃት የመሰንዘር ፍላጎት እንዳላት በምን እርግጠኛ መሆን ይቻላል? ሚራዥ ካርታውን እየጠቀለለ ወደ ውይይቱ ገባ።
በእርግጥ ግብፅ በኢትዮጵያ ላይ ያላትን ታሪካዊና ፖለቲካዊ ሁኔታ በጥልቀት ለሚከታተል ሰው ይህን መገመት አያዳግትም። ግብፅ ከጥንትም ጀምሮ ኢትዮጵያን ከማዳከም ተግባሯ ወደ ኋላ ብላ አታውቅም። 11 ጊዜ ወረራ ፈጽማለች። ከመጀመሪያ ጊዜ በኤርትራ ላይ የይገባኛል ጥያቄ ያነሳች ሀገር ናት። ግብፅ ይህንን ጥያቄ እስክታነሳ ድረስ አንድም ኤርትራዊ ኤርትራ የምትባል ሀገር ትፈጠራለች የሚል ግምት አልነበረውም። ግብፅ ኢትዮጵያን የማዳከም ደባዋን በማጠናከር ጀብሃ የሚባል ገንጣይ ቡድን አቋቁማ የዛሬውን ሻዕቢያ ወልዳለች። እንደተመኘችውም ኢትዮጵያ ተገነጣጥላለች። የግብፅን የባህር ኃይል የሚቋቋም የባህር ኃይል ቀርቶ ኢትዮጵያ ጭራሹኑ የባህር በር እንኳ የላትም። የኢትዮጵያ የባህር ኃይል መለዮን ለድልዳላ አድርጎ የባዕዳን መርከቦች ዕቃ አውራጅና ሰቃይ ሆኗል
አለች ሜሮዳ ቁልቁል ለጥ ባለው በረሃ ላይ የተቋቋመውን የጦር ሰፈር እያለፉ እያለም።
እና ግብፅ ወታደራዊ ትንኮሳ ታደርጋለች ብላችሁ ታስባላችሁ?
ዣንጊዳ ዝም ብሎ ቆይቶ ከወሬው ለመሳተፍ ያህል ጠየቀ።
ግብፅ ሰላዮቿን ወደ ኢትዮጵያ አስርጋ በማስገባት ላይ እንደሆነች የተረጋገጠ ጉዳይ ነው። በሌላ በኩል በአሁኑ ሰዓት ከኢትዮጵያ በስተቀር ሌላ ለጦርነት የሚያዘጋጃት ሀገር የለም። ከእስራኤል ጋር የነበራት ሰጣ ገባ ከ6 ቀኑ ጦርነት በኋላ ተቀዛቅዟል። እንዲያውም እስራኤል የግብፅ ወዳጅ ሆናለች። ይህ ሁሉ ሽር ጉድ መቼም ለሌላ ለማንም አይሆንም።
ሜሮዳ ጌራን ዝቅ ብሎ እንዲበር መፈለጓን ነገረችው።
በአሁኑ ጊዜ ያለውን የኢትዮጵያ ሁኔታ ደግሞ እንደምታውቀው ነው። ዙሪያዋን በጠላት የታጠረች ሀገር ናት። አዲስ ግንጥል ሀገር ደቡብ ሱዳን ሳትቀር ከግብፅ ጋር ወታደራዊ ስምምነት አድርጋለች። ኢህአዴግ መራሹ የኢትዮጵያ መንግስት ኢትዮጵያ ውስጥ ተቀባይነት የለውም። ሰራዊቱም ቢሆን በሀገሩ ሳይሆን በገዢው ፓርቲ ፍቅር እንዲወድቅ በካድሬ ሲሰበክ ይውላል። ኢትዮጵያ ተፈጥሮ ካደላት ተራሮቿ በቀር በዚህ ሰዓት ሁነኛ ደጀን አላት ብሎ ማሰብ በፍጹም ያዳግታል። ለእግረኛም ሆነ ለአየር ጥቃት የማይመቹት ተራሮቿና ፈጣሪ ጠብቃት ብሎ ማለፍ ይሻላል።
ጌራ ዴር 33ን በአስቄጥስ በረሃ ላይ ዝቅ አድርጎ ማብረሩን ቀጠለ። ጭው ያለ አሸዋ ለብሶ የተኛ በረሃ፣ አንዳች ፍጡር ዝር የማይልበት ቁልፍጥፍጥ ያለ አሸዋ ያጠለቀው ምድረ በዳ። ሚራዥ ካርታውን መዞ እንደገና በመተርተር በአስቄጥስ በረሃ ውስጥ የሚገኘውን የእንጦንስ ገዳም የሚገኝበትን ስፍራ ፈለገና ምልክት አደረገበት። ከእንጦንስ ገዳም ለመድረስ 2 ኪሎ ሜትር ገደማ ሲቀራቸው ዴር 33ን በረሃ ውስጥ አሳረፈዋት። በእቅዱ መሰረት ሚራዥና ዣንጊዳ የተዘጋጀላቸውን የግብፅ በረሃ ኮፕቲክ መነኮሳት የሚለብሱትን አይነት ጥቁር ቀሚስና መጎናጸፊያ ለብሰው ወረዱ። ነጠላ ጫማ ከተጫሙ በኋላም የግብፅ ኮፕቲክ የሚይዙትን አይነት ምርኩዝ ያዙና ጌራንና ሜሮዳን ተሰናብተዋቸው ጉዞአቸውን ከመቀጠላቸው በፊት አይኖቻቸው ውስጥ በሽፋን መልኩ የገባላቸው ካሜራ መስራቱንና ጆሮአቸው ውስጥ የተተከለላቸው ንዑስ የድምፅ መገናኛ መስራቱም ተረጋገጠ። ከዴር 33 እንደወረዱ የሚገፈትር ከባድ ንፋስ ወደፊት አዳፋቸው። ሚራዥ ቀና ብሎ የጠራውን ሰማይ ተመለከተ። ክቧ ጨረቃ ከብር የተሠራ ሰሃን መስላለች።
ጨረቋን ጋብዣችኋለሁ
ሲል ተናገረ።
እኛ ደግሞ አልፋን እንድትጋብዘን የምንፈልገው
አለ የጌራ ድምፅ ከዴር 33። እግረ መንገዱን አሁንም የድምፅና የምስል መቅረጫዎቹ እንደሚሰሩ ለማረጋገጥ ነበረ።